በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ ጊዜ አባ ስልዋኖስ ከወንድሞች ጋር ተቀምጦ እያለ ተመስጦ መጣበት። ወዲያውም በመሬት ላይ በግንባር ተደፋ። ከረዥም ሰዓት በኋላ ተነስቶ አለቀሰ። ወንድሞችም ምንድን ነው ሲሉ ጠየቁት። እርሱ ግን በአርምሞ ሆኖ ያነባ ጀመር። አብዝተው ሲለምኑት የጌታ ፍርድ እመለከት ዘንድ ተነጥቄ ነበር፣ ሄጄም ፍርዱን አየው። ብዙ እኛን መሰሎች መነኮሳት ሲፈረድባቸው፣ ብዙ ዓለማውያን ወደ መንግሥተ ሰማያት ሲገቡ ተመለከትኩ አለ። አባ ስልዋኖስ በጥልቅ ሐዘን ተዋጠ። ከዚያ በኋላ ከበዓቱ መውጣት አይሻም ነበር። በግድ የሚወጣበት ምክንያት ካጋጠመው ፊቱን በአጽፉ ሸፍኖ እንዲህ እያለ ይጓዝ ነበር። ይህንን ምድራዊ ብርሃን ለማየት ለምን እሻለሁ? ምንም ጥቅም የለውም እኮ። በሌላ ጊዜ በበዓቱ እያለ እጆቹን ዘርግቶ ተመስጦ ውስጥ ገባ። ረዱ ዘካርያስ ሲገባ በተመስጦ ላይ መሆኑን ሲረዳ በሩን ዘግቶለት ወጣ። በ6 ሰዓት፣ በ9 ሰዓት ዘካርያስ ሲመለስ በዚያው ሁኔታ ላይ ነበር። በ10ኛው ሰዓት ተመልሶ መጥቶ አንኳኩቶ ሲገባ ቁጭ ብሎ አገኘው። ዘካርያስም አባ ዛሬ ምን ገጠመህ? አለው። አባ ስልዋኖስም ልጄ ሆይ ዛሬ አሞኛል አለው። ዘካርያስም ወዲያው እግሩ ስር ተደፍቶ ያየኸውን ካልነገርከኝ አልተውህም አለው። አባ ስልዋኖስም ወደ ሰማይ ተነጥቄ የእግዚአብሔርን ክብር እመለከት ነበር፣ እስካሁንም እዛው ነበርኩ፣ አሁን ግን ተመለስኩ አለው። አባ ስልዋኖስ በደብረ ሲና እያለ ረዱ ዘካርያስ ለመልእክት ወደ ውጪ ሲወጣ አባ ስልዋኖስን ጉድጓዱን ከፍተህ አትክልቱን አጠጣው ብሎት ሄደ። አባ ስልዋኖስ ፊቱን በአጽፉ ሸፍኖ እግር እግሩን ብቻ እያየ አትክልቱን ያጠጣ ጀመር። በዚህ ጊዜ አንድ ወንድም መጣ። የሚያደርገውንም አይቶ ተገረመና አባ አታክልቱ ስታጠጣ ፊትህን ለምን በአጽፍ ትሸፍናለህ? ሲል ጠየቀው። ዓይኖቼ ዛፎቹን እንዳያዩ ብዬ ነው ልጄ፣ ምናልባት ሐሳቤ በእነርሱ ይሰረቅ እንደሆነ ማን ያውቃል አለው። አንድ ወንድም አባ ስልዋኖስን ለማየት ወደ ደብረ ሲና ወጣ። በዚያ የሚገኙ ወንድሞች ተግቶ ሲሰሩ አየና ለአባ ስልዋኖስ ለሚጠፉ ምግብ አትድከሙ ዮሐንስ 6:27፣ ማርያምስ የማይቀሟትን ዕድል መረጠች ሉቃስ 10:42 ተብሏል አለው። አባ ስልዋኖስም ለረዱ ለዘካርያስ ዘካርያስ ይህንን ወንድም መጽሐፍ ስጠውና በበዓቱ ውስጥ አስቀምጠው፣ ሌላ ነገር ግን አትስጠው አለው። ያ ወንድም 9 ሰዓት ሲሆን ምናልባት አንድ ሰው ለማዕድ ይጠራኝ ይሆናል ብሎ በር በሩን ያይ ጀመር። ማንንም ሲያጣ ተነስቶ ወደ አባ ስልዋኖስ ተጓዘና ዛሬ ወንድሞች አይበሉም እንዴ ሲል ጠየቀው። አባ ስልዋኖስም ተመግበው መጨረሳቸው ነበር፣ ታዲያ ለምን እኔን አልጠራችሁኝም አለው። አባ ስልዋኖስም ምክንያቱም አንተ መንፈሳዊ ሰው ስለሆንክ ይህንን መሰሉን ምግብ አትፈልገውም ብለን ነው። እኛ ሥጋውያን ስለሆን እንመገባለን፣ የምንሠራውም በዚህ ምክንያት ነው። አንተ ግን የማይቀሙህን ዕድል መርጠሃል። ቀኑን ሙሉም መጽሐፍ ብቻ ታነባለህ፣ አላፊ ጠፊ ምግብ አያስፈልግም ሲል መለሰለት። ይህን ሲሰማ ያ ወንድም በግንባሩ ተድፎ ይቅር በለኝ ብሎ ለመነ። አባ ስልዋኖስም ለማርያም ማርታ ታስፈልጋታለች፣ ማርያም የተመሰገነችው በማርታ ምክንያት ነውና ለማርታ ምስጋና ይግባት አለው። ዜናው ከሥራው በላይ የገነነበት ሰው ያልታደለ ነው። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘለዓለሙ አሜን። በበረሃው ጉያ ውስጥ ከሚለው በዲያቆን ዳንኤል ክብረት በ1998 ዓ.ም ከታተመው መጽሐፍ ላይ የተወሰደ።